ሰላም ውድ የጉድ ሚዲያ አድማጭ ተመልካቾች፣ ዛሬ በመረጃ ሰዓታችን የመረጃ ይዘን መጥተናል። ለዚህ ሚዲያ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ወደ መረጃችን አልፋለሁ። ቢትኮይን እና መሰል ዲጂታል ገንዘብ ስራ ላይ እንዲውል መፍቀድ የባንክ ስርዓትን የሚያዛባ ብሎም ሙሉ የባንክ ስራን ከተለመደው ሂደት በማውጣት የገንዘብ ባለቤቶች የማይታወቁና ህቡዕ ሊሆን ይችላሉ የሚል ስጋት አለ። ይሁን እንጂ ሳይፈቀድም የዲጂታል ገንዘብ ዝውውር በከፍተኛ ፍጥነት እየተስፋፋ መምጣቱን ሀገራት ጉዳዩን በማጤን ህግ በመከለስ እና አዳዲስ ህጎችን በማውጣት በባንክ ስርዓት ውስጥ እንዲካተቱ በማድረግ ከጊዜው ጋር አብሮ ለመጓዝ እየሞከሩ ነው። የሶፍትዌር ባለሙያው ብሩክ እንደሚለው ለምሳሌ ወደ 12 ሚሊዮን tap tap አድርጌ በኖትኮይን ወደ $450 ሰርቻለሁ። ነገር ግን ሁሉም ተመሳሳይ ይጫወቱ ያገኙ ወይም tap tap የሚያደርጉ ትክክል ናቸው ማለት አይቻልም ነው የሚለው። የኢትዮጵያ ብሔራዊ ባንክ ባወጣው መረጃ መሰረት የኢትዮጵያ ሕግ ክሪፕቶን በተመለከተ ቃል በቃል የሚለው ነገር የለም። የኢትዮጵያ መገበያያ ብር ብቻ ነው። ከብር ውጪ ግብይት መፈጸም ሕገ ወጥ ነው። በመሆኑም በኢትዮጵያ ብሔራዊ ባንክ መቋቋሚያ አዋጅ መሰረት ከተፈቀደላቸው አካላት በቀር ከብር ውጪ መገበያየት ፈጽሞ የተከለከለ መሆኑን ባንኩ ያስረዳል። ከእነዚህ ውስጥ ፈርቀዳጅ የሚባለው ቢትኮይን ሲሆን አሁን ደግሞ እንደ ኖትኮይን እና ሌሎች ኮይኖችን መሰረት ያደረጉ ጨዋታዎች ይፋ ተደርገዋል። ይህንኑ coin ለማግኘት ብዙዎች tap tap በማድረግ ገንዘብ ለማግኘት ይጥራሉ ሲልም ተናግሯል። አሁን የመጡት እንደ Hamster Kombat፣ TapSwap አይነት airdrop ኦች ሁሉም ልክና ክፍያ ይፈጽማሉ ማለት አለመሆኑን ጠቁሟል። በኢትዮጵያ ውስጥ የማህበራዊ ገጽ ሆኖ እያገለገለ ያለው ቴሌግራም በቅርብ ጊዜ ወዲህ እንደ ሌሎች አማራጭ ገንዘብ መስራት እንዲችል ቴሌግራም wallet ብሎ አስተዋውቋል። ይህም መምጣቱም airdrop የሚለቀቅበትን መንገድ ቀላል እንዲሆን አድርጎታል የሚለው ብሩክ ግዙፍ የዲጂታል ቢዝነስ ጽንሰ ሀሳብ መሆኑን ነው የገለጸው። ለምሳሌ ያህል ባለሙያዎች ቢትኮይን ትልቅ ማህበረሰብ ገንብቷል፣ የተለያዩ ስራዎችን ሰርቷል፣ የዶላር ዋጋ ወጥቶለት በዓለም ላይ እየተገበያየበት ይገኛል። በእርግጥ ቢትኮይን በብዙ ሀገራት ህጋዊ የመገበያያ ገንዘብ እንዳይሆን ክልከላ ቢያሳልፉም በጊዜ ሂደት ጉዳዩን በማጤን የፈቀዱ ሀገራትም እየመጡ ነው። ከጨዋታዎች መካከል Hamster Kombat የሚባለው በጣም በርካታ ተከታዮች በፌስቡክ፣ በቴሌግራም ያፈራ ሲሆን በዩቲዩብ ብቻ ወደ 30 ሚሊዮን ተከታዮችን ማፍራት ችሏል። ይህ ፕሮጀክት ባይሳካ ቢያንስ ብዙ ተከታዮችን በማፍራት ኪሳራው አይገጥማቸውም ይላል በጊዜው ጌትነት። እንዲህ አይነት ፕሮጀክት አዋጭ ከሆነ ሲጫወቱ ወይም የትዕዛዝ ስራዎችን ሲሰሩ ለነበሩ ሰዎች ክፍያው ሊፈጸም ወይም ኪሳራ ከገጠማቸው ጨዋታው ጨዋታ ብቻ ሆኖ ሊቀር እንደሚችል ነው ባለሙያው የሚናገረው። በመሆኑም እውነት ነው ወይም ውሸት ነው ለማለት ከባድ ነው የሚለው ባለሙያው፣ በመሆኑ ሰዎች ሙሉ በሙሉ እዛ ነገር ላይ ትኩረት ማድረግ ሳይኖርባቸው ግን ደግሞ መሞከራቸው ተገቢ እንደሆነ ነው የሚመክረው። የሶፍትዌር ባለሙያ እና ተመሳሳይ game ኦች የመጫወት ልምድ ያለው ብሩክ ሀብታሙ coin ኦች በየጊዜው ፈንድ ይደረጋሉ በማለት ያስረዳል። የተማከለ ስርዓት ያለውን የባንክ ስርዓት ወዳልተማከለ የመገበያያ ስርዓት የመቀየር ዓላማም ጭምር ያለው ስለመሆኑ ነው የሚገልጸው። ገንዘብ ለማግኘት ይጫወቱ የሚሉ game ኦች እና ገንዘብ ማግኛ መንገዶች ከዲጂታል መገበያያ ውጪ ባሉ እንደ ዶላር አይነት ገንዘቦች ክፍያን እንደሚፈጽሙ ወይም መለወጥ እንደሚቻል ነው የሚያስተዋውቁት። የሆነው ሆኖ airdrop የሚባል ሀሳብ መምጣት ተከትሎ በተለያዩ መንገዶች ማንኛውም ድርጅት የሚሰራበት ስርዓት መሆኑ ገንዘብ ለማግኘት ይጫወቱ አይነት game ኦች የብዙዎችን ቀልብ ስቧል። ለዚህ ምሳሌ ነው የሚለው በጊዜው ጌትነት፣ አንድ ፕሮጀክት ወደ መሬት ሲወርድ ሊያስገኝ የሚችለው ሀብት በማሰብ ስራው ሳይጀመር ለማስተዋወቅ እና ታዳሚ ለመፍጠር ሲባል airdrop የሚባል ሀሳብ መምጣቱን እና airdrop ቃል ኪዳን እንደማለት ነው ይላል። ይህም ፕሮጀክት መሬት ላይ ሲወርድ ገንዘብ እንሰጣችኋለን እንደማለት ነው በማለት ያስረዳል። ፕሮጀክቱን ወደ መሬት ለማውረድ የሚያጋጥሙ የተለያዩ ችግሮችን ለመፍታት ተገልጋዮች tap tap ብቻ በማድረግ በዚህ ሂደት ውስጥ ብዙ እይታ ማግኘትን ኢላማ ያደረገ መሆኑን ባለሙያዎች ይጠቁማሉ። እናም coin ኦች የሚወሰኑት በባለ ሀብቱ በመሆኑ ጨዋታው ቀድሞ ለመያዝ እንደሆነ አመላክቷል። አሁን ላይ አብዛኛው ማህበረሰብ የተለያዩ የ airdrop ገንዘብ ማግኛ ጨዋታዎችን እንደ Hamster Kombat፣ TapSwap፣ Memecoin፣ MemeFi Coin፣ Notcoin አይነት የገንዘብ ማግኛ መንገዶች ናቸው በማለት tap tap በማድረግ እና የትዕዛዝ ስራዎችን በመስራት ገንዘብ ለማግኘት የሚሞክሩ ብዙዎች ናቸው። ዋናው ነገር እንዲህ አይነት game ኦች እንደተባለው ገንዘብ ያስገኛሉ ወይ የሚለው ነው። ኢቢሲ ሳይበር እንዲህ ያለው ገንዘብ ማግኛ ክሪፕቶ ከረንሲ እንደሚባለው ገንዘብ ያስገኛል ወይ የሚለውን ጥያቄ መነሻ በማድረግ ጉዳዩን ከባለሙያዎችና ከሕግ አንጻር ለመቃኘት ሞክሯል። በጊዜው ጌትነት የማህበራዊ ሚዲያ ተጽዕኖ ፈጣሪና የቴክኖሎጂ ባለሙያ ነው። ከኢቢሲ ሳይበር ጋር በነበረው ቆይታ ገንዘብ ለማግኘት ይጫወቱ አይነት game ኦች በንድፈ ሀሳብ ደረጃ የሚሰሩ ቢሆኑም የሰዎች አረዳድ ግን ችግር ይፈጥራል ነው የሚለው። እዚህ ላይ በእርግጥ በኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ መሰረት ከተፈቀደላቸው አካላት በስተቀር ከብር ውጪ መገበያየት አይፈቀድም የሚለውን ሕግ ይዘን ጉዳዩን በደንብ እንመልከተው። እውነት በ cryptocurrency በ tap tap ገንዘብ ያስገኛል? በዓለም አቀፍ ደረጃ መነጋገሪያ የሆኑት ገንዘብ ለማግኘት ይጫወቱ play to earn game ኦች መጨመር ትልቅ ለውጥ እያመጣ ነው። በዚህ አዲስ ሀሳብ ይዘው የመጡ game ኦች ውስጥ ተጫዋቾች መዝናናት ብቻ ሳይሆን በሚጫወቱበት ጊዜ ክሪፕቶ ከረንሲ ሊያገኙ ይችላሉ። በዚህም ምክንያት በዓለም ዙሪያ በሚሊዮን የሚቆጠሩ ተጠቃሚዎችን በዲጂታል ሽልማቶች እና በእነዚህ ልዩ የሆኑ game ኦች በመሳብ እየጎረፉ ነው። በኢትዮጵያ ውስጥም በእንደዚህ አይነት game ኦች ገንዘብ ለማግኘት ይጫወቱ play to earn የሚል ፍላጎት ከፍተኛ እየሆነ የመጣ ይመስላል። ዋናው ግብ ደግሞ ክሪፕቶ ከረንሲ ማግኘት ሆኗል። እንደዚህ አይነት ህግ ቢኖርም በተለይ ቴሌግራምን መሰረት ያደረጉ ይጫወቱ ያግኙ ጨዋታዎች በስፋት እየታዩ አንዳንዶች ገንዘብ አግኝተናል የሚሉበት፣ ብዙዎች ደግሞ ማድረግ ገንዘብ ያስገኛል ስለተባለ ብቻ የሚያደርጉም ሆነዋል። Crypto ያለው ሰው እንደ ገንዘብ የመጠቀም፣ የማምረት እና የመሸጥ ወይም የመግዛት መብት ቢኖረውም ይህ ሲደረግ ግብር የማይከፈልበት በመሆኑ የተከለከለ ነው። ይህንን ያማከለ የተደነገገ ህግ ባለመኖሩ ማንም ሰው በ crypto የሚያደርገው ግብይት ላይ ለሚፈጠሩ ችግሮች ሁሉ ኃላፊነት የሚወስደው ግለሰቡ ብቻ ነው።